የኦሮሚያ መከላከያ ሰራዊትን ከአዲስ አበባ አውጣ ብለን ተናግረናል። በዚህ መሰረት መንግስት ስራውን እንዲሰራ፣ መሬት ሁሉ እንዲሰራ፣ አለበለዚያ የኦሮሚያ መከላከያ ሰራዊትን ከአማራ ከአዲስ አበባ ክልል የማታወጣ ከሆነ የአማራ መከላከያ ሰራዊት አዲስ አበባ መግባት አለበት። አላ የአዲስ አበባ ህዝብ ነው ትናንት የወጣው። አሳያችሁ ማንነታችሁ። አለቀ። እናንተም ብርም ብር ግፋ ቢል ድሃ ቤት ሄዳችሁ ቤት መቁረጥ፣ አንገት መቁረጥ፣ እሳት መቁረጥ፣ ማቃጠል፣ church መስጊድ ማቃጠል። ከዛ ውጭ ግን ይሄ ህዝብ ነው ባህር ሆኖ የሚጠብቀው። ተራ በተራ ይገላል፣ ያጠፋል። የአዲስ አበባ ህዝብ ተራ በተራ እየለቀሙ ኢትዮጵያዊ በሙሉ። እናንተ አሁን አማራ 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 ወራችሁ አማራ አማራ ነው። ቀዳዳ ሁሉ ማን ቁጭ በል እሷ ተጣዛ ቁጭ በልና። ሌላ ደግሞ ሁለተኛው አጀንዳ ላይ ልምጣላችሁ። ትላንትና በዶክትሬት ሰረቁ የኦሮሞ ፖለቲከኞች፣ ዶክተር ከሌ፣ ፕሮፌሰር እየገሌ፣ ዶክተር ገመቹ፣ ፕሮፌሰር እስቅያል እያሉ አጭበረበሩ። ስንት ዓመት ሙሉ የከብት ዶክተር ሁሉ እየተነሱ ዝም አልናቸው። አሁን ደግሞ ይባሳሉና belt ሰረቁ። የ belt black belt ብሎ black belt አለኝ አለ ጀዋር መጣና በ black belt ወጣ። ኩንፉ belt አይሰርቅም። ማናችሁ ማን መንጋዎች belt አይሰርቅም። አንደኛ 5 ዓመት ይፈጃል። Belt ተሰርቀው መጡ። Belt ተሰረቁ። ጥቁር belt አለኝ ብሎ የዶክተርነቱ ሲገርመን እንደገና ደግሞ የፕሮፌሰር ሕዝቅኤል ሲገርመን፣ የገመቹ ሲገርመን፣ ሰው ከውሃ ተፈጠረ ያላችሁ ሲገርመን፣ ጭራሽ እንደገና መታችሁ belt ሰርቃችሁ ባለ black belt ነኝ አለ ጀዋር። ጥፍራሞች መቼ ነው ሰው የምትሆኑት እናንተ? ቆይ እንዲህ እንጨት ዘላለም እንጨት እንዲህ ባለ belt ነኝ ብለው መታችኋል። Belt አለኝ አለ። አጭበርባሪ አጭበርባሪዎች ናቸው። እግዚአብሔር መቼስ እናንተ ምን መጫወቻ ለእኛም መሳቂያ አድርጎ ፈጥሯችኋል። እንስቅባችኋል እንደፈለጋችሁ። ጉልበታችሁ የሚገርም ነገር እኮ ነው። ወንድ ጋር እኮ አትመጡም እኮ፣ ወንድ ጋር አትደርሱም እኮ። ጉልበታችሁ የድሃ ቤት ሄዳችሁ ጡት መቁረጥ ነው። ምስኪን ቤት እየሄዳችሁ እጅ መቁረጥ፣ እግር መቁረጥ ነው። ስለዚህ የእናንተ ፖለቲካ የትም አይሄድም። ዝም ብሎ እብድ አለች መተች እብድ። አማርኛውን አስተካክል። እብድ በይ። ማን ነው ሳሚራ? ማን ሳሚራ? ግብረ ሰዶም ነው እንዴ? እብድ በይ። እብድ እቺ ነች፣ የእሷ እህት ነች። ትናንትና ላይ ድሬዳዋ እንደዚህ አማራን በያለበት ቁረጡ ምናምን ሲሉ የነበሩት እነዚህ ናቸው፣ እነ ሰሚራ ናቸው። ድሬዳዋን አያውቋ የድሬዳዋ አለች። ድሬዳዋማ ጭራሽ እንደዚህ አይነት ወሬ አውርታ ማንም አይለቅም። ድሬዳዋ ሀረር ያው እንግዲህ ገብቷል። የድሬዳዋ ልጆች አታይወራም፣ ጭራሽም አይታስብም፣ አይታስብም። ድሬዳዋ ጭራሽ አይታስብም። ሀረር አካባቢ ላይ አይታስብም። እቺ ዝም ብሎ ጀዋር በቅምጥ ያስቀመጣት ፈንድ ገንዘብ ሰብሳቢ አድርጎ የሆነ ሀገር ያስቀመጣት ነች። የነ ጀዋር ሴራ ሲመታ አብራ የተመታች ነች። ማለት ስሟ ሰሚሬ መሐመድ ቁጭ ብለሽ ተጫንጭ ሺ እየተሰደብክሽኝ አላስወጣሽም። ስለዚህ ምንድን ነው አሁን ፖለቲካው እንደዚህ ነው እንግዲህ። Belt ም ይሰረቅ ጀመር። ዶክትሬትን ሰረቁብን። ፕሮፌሰር ሕዝቅኤል አለ እየወጣ ምሁረን አሉ እየወጡ አሁን በእሱ አልበቃ ሲላቸው ተመለሱና እንደገና belt ሰርቀው ባለ black belt ነኝ ብለው መጡ። ይሄ ነው ጥግነታችሁ፣ ድንቁርናችሁ፣ ደንቆሮነታችሁ ይሄ ነው። እና ምንድነው አጀንዳ መስጠት ነው አላሉ ለኢትዮጵያ ወሬ ሰጠዋለህ በቃ አለቀ አላሉ። ጀዋር አንተ ላይ እየተወራብህ ነው ያለው። አንተ አሁን የአንተ ላይ እኮ ወሬ እኮ የኢትዮጵያ ሕዝብ አልሚያወራ የገዛ እህት እኮ ነች ያወራችብህ። የገዛ እህት እንዲህ አይነት ቅጥረኛ፣ እንዲህ አይነት ዘረኛ ይሄ ሞት ፍርድ ይፈረድበት እኮ ያለችው እኮ እህት ነች። ማንም እኮ አላለም። የገዛ እህት ወጣ live ሰራችብህ። አንድ ሰዓት ሙሉ live ሰራችብህ። እና ከድሮም ግን እንደዚህ ከልጅነትም እንደዚህ አይነት እንትን ነበር። የበቀልና ምንድነው ያለችው አንድ ነገር የተናገረችው ነገር አለ። የበቀልና ድሮም እንደዚህ የደም ነገር ይታየው ነበር አለች ከልጅነትም ስትናገር። ስለዚህ ነው ደግሞ ዛሬ ወልዲያ ዩኒቨርሲቲ ተማሪዎች ሞቱ። Okay፣ ይሄ የዩኒቨርሲቲ ትምህርት የተማሪዎች መሞት ስቃይ የወንድሞቻችን ዘላለም እያየን ያለ ነው። ከማንም አንወርድም። ያው ገዳዩ ማን እንደሆነ እናውቃለን። ገዳዩ የጀዋር ሰራዊት የሚገድላቸው የትም ዩኒቨርሲቲ ውስጥ የሚወጡ ሰዎች ብታምኑ ባታምኑ ገዳዩ ኦነጎች ናቸው። እናንተ ናችሁ ገዳዮቹ። የትም ዩኒቨርሲቲ ለምን መቀሌ ዩኒቨርሲቲ አይሆንም? ከእናንተ ውጭ የሚገድል የለም። የታወቀ ነው። እንደገና አሁን እዛ ለተገደሉ ሰዎች ጀዋር ተጠምዞ ወልዲያ ዩኒቨርሲቲ የሞቱ ሰዎች አሉ። በዛ ጉዳይ ላይ መንግስትና ፌዴራል እንደ ምን አባክ አገባ? ራስ አስገድለ ራስህ እንደገና ስለ ገዳይ የምታስበው የትኛውም ወንጀል ቢወራ ከአንተ ራስ አይወርድም። እናንተ ናችሁ ገዳዮች፣ እናንተ ናችሁ ያላችሁት። አለቀ። ይሄ እኮ የተቀመጠ ነገር እኮ ነው። መንግስትም ያውቃል፣ ይሄን ፌዴራልም ያውቃል። አዎ። እና በቃ ልክ በቃ በቦታው ላይ እንደነበር የፌዴራል መንግስት ያጣራ ሁለት ተማሪዎች ወልዲያ ሞተዋል። በጠዋት እኮ ነው በድረ ገጽ ላይ በፌስቡክ የለቀቀው። ማንም አይገልም ከእናንተ ውጭ። በተለይ በተለይ በተማሪዎች ላይ፣ በአሮጊቶች ላይ፣ በህፃናቶች ላይ፣ በቤተ ክርስቲያን፣ በመስጊድ ላይ ያለ ጥቃት በሙሉ የእናንተ ጥቃት ነው። ማንም ሌላ ሰው አያደርግም። እኔ ወያኔ ሺህ ጊዜ ክፋቱን ባላወራ እንጂ በእንደዚህ አይነት ጉዳይ ላይ በእርግጥ ኦነግና ወያኔ አለይም። እኔ አንድ ነው። ምንም ሰው አሁን ልምድ ሆኖብን ኦነግን ለብቻ ወያኔ ለብቻ እናስቀምጣለን እንጂ አንድ እንደሆናችሁ እናውቃለን። ልምድ ሆኖብን ነው የምናወራው። ልምድ ሆኖብን ነው የምናወራው እንጂ ወያኔ ማለት ኦነግ ነው፣ ኦነግ ማለት ወያኔ ነው። ግልጽ ብሎ የተቀመጠ ነው። ግልጽ ብሎ የተቀመጠ ነው። አንድ ላይ ነው የምትሰሩት። በቅንጅት ነው የምትሰሩት። በፈለገው መንገድ ብታሽከረክሩ አብራችሁ ነው የምትሰሩት ስራው። ለዚህ እኮ ነው ራሱ ጀዋር እኮ አፍ አውጥቶ የተናገረው እኮ፣ ከህወሓት ጋር ያለኝን ችግር ፈትቼ ነው ያለው። ፈትቼ ትግሌን ከነሱ ጋር ቀጥላለሁ ነው ያለው። ወያኔ ያስተኩሳል፣ እሱ ያስገድላል። ሌላ አጀንዳ ብሺ ብትዘዋወሩ ብንሽከረከር እንደዚህ ሌላ ሌላ ውስጥ አንገባም፣ ምንም አንገባም። እንደዚህ ነው የሚሽከረከር እኮ። ያው ሰው ስላልገባን ልምድ ሆነብን አንድ የተነገረና ኦነጎች እንደዚህ አይሲሶች እንደዚህ እንላለን እንጂ የምትሰሩት ከህወሓት ጋር ነው። በተለይ እንደዚህ የትምህርት ቤትና የቤተክርስቲያን ቃጠሎን በሚመለከት በምንም ታምር በምንም ታምር ከእናንተ ራስ አንወርድም። ጀዋር ሺህ ጊዜ ብትሽከረከር አንተ አሁን መቅደምህ ነው። አሁን ልክ እንደባለፈው ምንድን ነው የቅማንት ህዝብ ሲታረድና ሲሞት ዝም አላችሁ። ቦኤ የሚዘገበው እኔ ነኝ። ምን አንተ ነው የምትዘግበው? የገደልከው አንተ፣ ያስገደለው የኦነግ ኃይል ነው ገብቶ የገደላቸው አማራ ጨረሰ ለማለት አጀንዳው፣ ፊልሙ፣ ጌሙ ከየት እንደተቀነባበረ እናውቃለን። ያንን በኦኤምኤስ በመዘገቤ ብለህ ፕሮፓጋንዳ ሰራበት። አዎ፣ አዎ። አንድ ቀን በህይወትህ አምቦ ዩኒቨርሲቲ የተገደለ አማራ፣ አንድ ቀን በህይወትህ አዲስ አበባ ዩኒቨርሲቲ የተገደለ አማራ አውርተህ አታውቅም፣ አታውቅም። ሚዲያችሁ ኦኤምኤን የሚባለው ሚዲያው ለዚህ ነው የተፈጠረው፣ ለዚህ ፕሮፓጋንዳ ስለተፈጠረ አሁን ስለ ወልዲያ እናንተ ልትዘግቡ ወልዲያ ላይ ሁለት ዩኒቨርሲቲ ተማሪዎች ሞቱ ተብለ ምን አገባ? ባይሆን የገደልክ እንደገሉ የላካቸውን ልጆች ለምን ገደላችሁ ብለህ ጠይቅ። ያኔ ነው የምናደንቅህ እኛ። ለምን ተማሪ ገደላችሁ ብለህ ስጠይቃቸው ይናገራል። አዎ፣ አዎ። አንተ ስትሞት እንዘግባለን። ሳሚሬ፣ አንተ ስትሞት እንዘግባለን። አንተ ስትሞት እንዘግባለን። አስተካክለው አማርኛው። አንተ ስትሞት እንዘግባለን። አንተ ስትሞት ይዘግባሉ። ጥፍራ። ኦኬ፣ ወደ አጀንዳችን ልግባ። እንግዲህ ይህችን ያክል መግቢያ መሟሟቂያ አርስተ ዜና ብዬ ከገባሁ ወደ እንትናችን እገባለሁ። ምንድነው አሁን መግቢያ አጀንዳዬ ዋናው ሁለት ሶስት ነገር አጀንዳዎች ላይ እነጋገራለን። ትንሽ ሃይላይት እየሰጧችሁ እገባለሁ። የመከላከያ አቋምና የአዲስ አበባ ጉዳይ የመንግስት መዋቅርን መንግስት በአስቸኳይ ለውጥ ማድረግ እንዳለበት በጣም ተደጋጋሚ ጮሆናል። በተለይ በተለይ በአዲስ አበባ ጉዳይ ላይ አዲስ አበባን ሊጠብቅ የሚችል የኢትዮጵያ ፌዴራል መከላከያ ሰራዊት ብቻ ነው። ይሄን ቀድመን ሰርተን ነበር። ታስታውሱ ከሆነ እንግዲህ ሳምንቱ ሙሉ ኦልሞስት ወራት ሙሉ 2 ወር ሙሉ የምንጮኸው ይሄን ነበር። አዲስ አበባ በፌዴራል መከላከያ ሰራዊት ነው የሚጠበቀው። ከዛ ውጪ በክልል ሰራዊት ያስገባበትን አውጣበት ለአዲስ አበባ ብለናል። ምክንያቱም እልቂቱ ከፋ ስለሆነ ተናግረናል። ይህንን በጣም ጮኸናል። በዚህ መሰረት ምንድን ነው አሁን አዲስ አበባ ላይ ይሄ የኔ ከኛ የሚባል ነገር አላለም። እንደዚህ ባለተረኝነት ስሜት በዛ ጉዳይ ላይ የኦሮሚያ መከላከያ ሰራዊት ድሮ የምናውቃቸው ሳይሆን ከኦነጎች ጋር በስልጠና ገብተው አሁን እነሱ ናቸው ከተማ ውስጥ ያሉት። ያ ደግሞ የአንድ ዘር ጠባቂ ነው የምትሆነው። አንድ ፌዴራል አገርን በክልል ስታስጠብቅ የዛ የክልሉ ተጠቂ ነው የምትሆነው። ስለዚህ መሆን የለበትም። የኦሮሚያ መከላከያ ሰራዊትን ከአዲስ አበባ አውጣ ብለን ተናግረናል። በዚህ መሰረት መንግስት ስራውን እንዲሰራ መሬት ወርዶ እንዲሰራ፣ አለበለዚያ የኦሮሚያ መከላከያ ሰራዊትን ከአማራ ከአዲስ አበባ ክልል የማታወጣ ከሆነ የአማራ መከላከያ ሰራዊት አዲስ አበባ መግባት አለበት። የሶማሌ መከላከያ ሰራዊት አዲስ አበባ መግባት አለበት። የደቡብ መከላከያ ሰራዊት መግባት አለበት። ምክንያቱም አዲስ አበባ ማለት የመላው ኢትዮጵያውያኖች መቀመጫ ቦታ ነች። የጠቅላላ የክልል መከላከያ ሰራዊት አዲስ አበባ መግባት አለበት። ሁሉም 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 ነው ያለባት አዲስ አበባ ላይ። የኢትዮጵያ ነች እኮ። ዛሬ እነሱ ከኛ እንደሚሉት አይደለም እኮ፣ እምብር እምብር እንደሚሉት ሳይሆን አዲስ አበባ የኢትዮጵያ መቀመጫ ነው። የኢትዮጵያ ሲባል 86 ብሔር ብሔረሰቦች የሚቀመጡበት ሀገር ነው። ስለዚህ አሁን የአዲስ አበባ የህልውና ጉዳይ ነው በሚል የሰጠነውን ነገር ትናንትና መንግስት በሚኒስቴሮች ደረጃ ምክር ቤት ደረጃ ተሰብስቦበት ወስኖበት እልባት እንዳገኘ ፍንጭ እያሳየን ነው ያለው። በጣም ሰሉት የሚያሰኝ ነው። መንግስት ለሰራው ስራ እናመሰግናለን። ወደ መሬት ስታወርድ ደግሞ ነገሩን አንድ የሰላም ምልክት ታይተዋል ማለት ነው። ይሄ በጣም የሚያስመሰግን ነው። በጣም ደስ የሚል ነገር ነው። የጮህንበት ጉዳይ ነው። መከላከያ ከአሁን በኋላ እንግዲህ ይህ ህዝብ በአንተ ተማምኖ ነው። ከዚህ በኋላ ሞት አንፈልግም፣ ሞት አንፈልግም። ታውቃቸዋለህ። በቃ የገባኸው ዘርህን ክልልህን ሳይሆን ኢትዮጵያንና ህዝቦቿን ልጠብቅ የተቀጠርከው። ገንዘብህን ደሞዝህን የሚከፍል የኢትዮጵያ ህዝብ ነው የሚከፍል። የሀገር መከላከያ ሰራዊት ከአሁን በኋላ ለህዝብህ ለሀገርህ ልትቆም ግድ ይላል። አዎ ታስረህ ነበረ። አዎ ችግሮች ነበሩ፣ እናውቃለን፣ በመረጃም ይደርሰናል። አሁን ግን ያ ሴራ ተሰብሯል። ምድር ጦር የነበረውን ስብሰባ ሰምተነዋል። መከላከያ የነበረውን ስብሰባ ሰምተነዋል። ውጤቱም ደግሞ እዚህ ደረጃ ከደረሰ ሰሉት ያሰኛችኋል። በዚሁ መቀጠል አለባችሁ። ይሄን ነው የምንፈልገው ከእናንተ፣ ይሄን ነው የምንፈልገው። አሁን ህዝባችሁ በእናንተ ተማምኖ መኖር መቻል አለበት። ይሄ ለሀገር መከላከያ ሰራዊትም ለመንግስትም ለሁለታችሁም የማቀርበው ሰላም ምስጋና ስለሆነ ወደ መሬት አውርዳችሁ ደግሞ ልታሳዩን ደግሞ እጠይቃችኋለሁ። ኦኬ። ሌላ ምንድነው? አሁን ዳርዳር የሚባል ነገር አለ። የኦሮሚያ ክልል ፕሬዚዳንት ያደርጉታል አሉ። በድብቅ የስብሰባ ሰብስበዋል አሉ። ጀዋር በመጀመሪያ ደረጃ ሊታሰብም አይችልም እንጂ ሊሆንም አይችልም። ስንት የኦሮሞ ቤተሰቦቻችን እኮ እያለቀሱ ነው በሱ ምክንያት ያሉት። ስንት የኦሮሞ ቤተሰቦቻችን በጀዋር ምክንያት እያለቀሱ ነው ያሉት። አዎ፣ የተወሰነ አርሲና የተወሰነ ወለጋ ተቀበለ ተብሎ የኦሮሚያን ወክሎ የኦሮሚያ ፕሬዚዳንት ጀዋር ሊሆን ይችላል የሚል ነገር በጭምጭምታ ደረጃ ሰምቼ በጣም ሳኩኝ። አትሞክሩት፣ አትሞክሩት። እንደው አንደኛ መስፈርቱም የለውም። ይህ አሜሪካዊ ነው። ዜግነቱን ቀይሮ ኢትዮጵያን ክዶ የኖረ ሰው ነው። በምንም ታምር እንኳን በክልል ፕሬዚዳንት አይደለም ቢቻል ጆሮውን አንቃችሁ ወደ ነበረበት አገር መመለስ ያለባችሁ ሰው ነው ጀዋር ማለት። ለዚህም ነው የጮኸው ነው። አሜሪካንን ዛሬ የከሰስናት የኢትዮጵያ ሕዝብ የከሰሰው ያስገባሽብንን አሸባሪ ከሀገር አውጭልን ብለን የጮኸው ነው። አሜሪካን ሀገር ያስገባሽብንን ዜጋሽን ጆሮውን ጎተሽ አውጭልን ብለን የምንጮኸው በየቦታው የምንጮኸው ያለ ነው። እንኳንስ የኦሮሚያ ክልል ወክሎ ስልጣን ሰጥታችሁ ልታስቀምጡት ይቅርና ይሄ ፌዝ ነው። ይሄ ጨዋታ ነው። ይሄ በደንብ ደንበኛ ደንበኛ ቀልድ ነው የያዛችሁት። ይሄን ያደረጋችሁ ሰዓት ላይ እመኑኝ በጣም የማትወጡበት መከራ ውስጥ ትገባላችሁ። ወይም ምናልባት አንዳንድ ጊዜ ብዙዎቹ ዜናዎች የሚወሩ በእኛም በኩል የሚወራ የሚመጡት ወሬዎች በሙሉ ፌክ ስለሆኑ እኛ አጀንዳ ሰጥተን አናወራም እንደዚህ ብለን ይሄ ሆነ ብለን። ግን ከታሰበና አንዳንድ ጊዜ ምንድነው መረጃና ማስረጃ የሚባል ነገሮች አሉ። መረጃ ሌላ ነው፣ ማስረጃ ሌላ ነው። ግን ምንድነው ወሬ አይናቅም። ቢሆን እንኳን ሆኖ እንኳን ነገር ብናየው ሰምተንበት ነበረ። እውነት ይሄ ነገር ሆነ ወይ ብለን ወይ እንስቅበታለን፣ ወይ እንገረምበታለን፣ ወይ ወደ መሬት ወርደን እንፋለምበታለን። እኔ ኦሮሞ ነኝ። እኔን ወክሎ ጀዋር በምንም ተአምር የኦሮሞ ተጠሪ ሊሆን አይችልም። ዛሬ እነገመቹ የሚያወሩት ይሄንን ነው። እነገመቹ ምናልባት እንዲያውም አሁን ብጋብዘው ራሱ ደስ ይለኝ ነበር። ትላንት ላይቭ ሰርቶበታል። የሸዋ ኦሮሞ፣ የቱለማ ኦሮሞ ምናምን በሙሉ በአጠቃላይ ተነስተዋል፣ ተነስቷል። ታየ ደንዳና ሊገሉ እነ ዳውድና እነ ጀዋር ያሴሩትን ሴራ ተሰብረዋል። ታየን ጠባቂ አለ። ታየ ስልጣን ላይ የወጣሁት እኔ ለእንደዚህ አይነት ዘረኝነት አይደለም ብሎ ነው ቃል አውጥቶ የተናገራቸው። አይደለም። እንዲያውም ትናንት ሳናቅ የወቀስነው ታየ ዛሬ ወጥቶ ኢትዮጵያዊነቱን የነገረን እየነገርኳችሁ ነው ያሉት። ስለዚህ እነዚህ ሰዎች ቅዠት ነው። ቴንክ አመሰግናለሁ ለሊማዬ። እንግዲህ ኮማንድ ፖስቶች ከአዲስ አበባ እየነገሩን ያለ ቅዠት ነው የሚሉት። ይሄ ነው። ለዚህ እኮ ነው መረጃዎቹ ይወራሉ። የተወሩት ወሩት መቀበል ብቻ ሳይሆን እንደ አይዲያ ግን በሀሳብ ደረጃ መያዙ መጥፎ አይደለም፣ መጥፎ አይደለም። ያደርጉታል። እነዚህ ደፋሮች ናቸው። ስለዚህ ይሄ በጣም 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 የሚያሳፍር ነው። ሊሆንም አይችልም፣ ሆኖም አያውቅም። ከሆነም ደግሞ በጣም ትልቅ ውድቀት ነው ለመንግስትም ለሁሉ። አዎ፣ ይኸው እንግዲህ ገቡ፣ የኦሮሞ ልጆች ገቡ እዚህ ጋር። በምንም ተአምር እንዲያውም ያሸማቀቀን፣ እንዲያውም ያሳፈረን፣ እንዲያውም ያዋረደን እሱ ነው። እንኳን እኛን ሪፕሬዘንት አድርጎ የኦሮሞ ልጅ ሪፕሬዘንት አድርጎ ሊመራ ይቅርና የኢትዮጵያን አይደለም ኢትዮጵያ የኦሮሞን ሕዝብ አንገት ያስደፋ ሰው ነው ጀዋር ማለት። ስለዚህ በምንም ተአምር አይታሰብም፣ አይታሰብም። ይሄ የማይታሰብ ቅዠት ስለሆነ ብታቆሙበት ይሻላል። ገመቹ ቢያነሳ የሚያነሳልኝ ከሆነ እሱ ልጋብዘው ሞክራለሁ። ስለዚህ ይህንን በሀሳብ ደረጃ ያዙት፣ እንደዚሁ በሀሳብ ደረጃ እንድታንሸረሽሩት ነው ይህን ሀሳብ የምሰጣችሁ። ሌላ ከዚህ በኋላ ቀጣይ ትግላችን ምንድን ነው? ከዚህ በኋላ ቀጣይ ትግላችን ወደዳችሁም ጠላችሁም ይሄንን ትግላችን ይዘን መቀጠል ብቻ ነው። ይዘን መቀጠል ነው። ሌላ ምንም ምርጫ የላትም ኢትዮጵያ። ምንም ሌላ ይሄ ሰው የሚያወራው ወሬ ትቷችሁ ይህንን ትግል እየተገላፋን እንደዚህ እየተጯጯሁን እየተቆጣን ይሄን አርጉ እያልን መንግስትን እጅ እየጠመዘዝን ትግላችን ማስቀጠል ብቻ ነው እንጂ ዛሬ ወጥተው ሰዎች ጭንቅላታችሁን ሊበጠብጡ ምርጫ አለን፣ ኢትዮጵያ የምሁር ሀብታም ነች፣ ምንም ችግር የለብንም፣ መሪ አላት፣ በቀኝ በኩል ከምስራቅ በኩል በምርኩዝ የሚመጣ ጺማ የሆነ ከሪንተብ ትንቢት ይሄ አይደለም። አሁን ይሄ አሁን እነ አብይን ካስበላን በኋላ ኢትዮጵያን ለመበተን የተቆመረ ሌላ ድራማ ነው፣ ሌላ ቁማር ነው። እመኑኝ፣ ይሄን ታሪክ ስነግራችሁ እነ አብይ ከተመቱ በኋላ፣ እነ አብይ ላይ ከዘመትን በኋላ፣ እነ አብይን ካጠፋን በኋላ ሌላ ቆዳውን ገልብጦ የሚመጣ ኃይል የተዘጋጀበት ነው። አዎ። ስለዚህ እመኑ፣ ይሄንን በዚህ ጉዳይ ላይ የሚሄዱት ሰዎች በሙሉ አካሄዳቸው ከጀርባቸው B plan አላቸው። ያ B plan ኣቸው እንደነገርኳችሁ ወይ ጀዋርን ሊያመጡት ነው ወይ እነ ደብረ ጽዮን መልሰው ሊያመጧቸው ነው። ይሄ ደግሞ በከፍተኛ ኦፕሬሽን ከፍተኛ ዘመቻ ተጀምሯል። በተለያየ ድህረ ገጽ ላይ አሁን ለነገሩ እየተመቱ ነው ያሉት። አሁን እየወደቅን ነው፣ እየጣልናቸው ነው ያለነው። ስለዚህ እኛ አሁን ምርጫው አይቀሬ ነው ተብሏል። አይቀሬ ነው፣ ምርጫው ይካሄዳል ተብሏል። ሳንፈልግ ነው ምርጫው የሚካሄደው። ገፍቶ የሚሄድ ከሆነ ከምርጫው በኋላ የሚለይለት ጉዳይ ይሆናል እሱ። እስከዛ ድረስ ይሄንን ትግል ቀጥታ ቀጥታ በምንም ተአምር ሳታመናቱ እንደዚህ ሳትወላውሉ ትግላችን ይዛችሁ መቀጠል ነው ያለባችሁ። በቀጥታ እየነገርኳችሁ ነው ያለሁት እኔ። ይሄ ዘመቻ poison ኑ የት ጋር እንደነበረ ስለምናውቅ ነው። የት ጋር ቦምቡ እንደተቀበረ ስለምናውቅ ነው። መረጃውም ስላለ ነው የምነግራችሁ። የአብይ መመታት አብይ አንድ ግለሰብ ነው። የለማ ጉዳይ አይደለም ያለው፣ የሀገሪቷ ጉዳይ ነው ያለው። የእነዚህ ሰዎች ላይ የተከፈተው ዘመቻ ብታምኑ ባታምኑ ተቆምሮ በሂሳብ የመጣ ስሌት ነው። ተቆምሮ በሂሳብ ነው የመጣው ስሌት። እነዛን ሰዎች ይሄንን ስሌት የሚነግሯቸውን ሰዎች ምርጫ ስጠይቋቸው ምርጫ የላቸውም። ምርጫቸው ወይ ጀዋርን ሊያመጡ ነው ወይ ደግሞ ደብረ ጽዮንን መልሰው ህወሓትን ሊያመጧቸው ነው። ስለዚህ እኛ አሁን የምርጫ ጉዳይ አናውቅም፣ ማን እንደምመርጥ ሚሚ እኔ አላውቅም። እኔ አሁን ከልብ የምመርጠውን ገና አላዘጋጀሁም። ገና ወደ ምርጫው እየተቃረበ ይምጣ፣ ሰዎቹ የሚሰሩትን ስራ እኔ የራሴን አቋም ነው። የተለያዩ ሰዎች የተለያዩ ምርጫ አላቸው። አሁን ግን ላለኝ ምርጫ የዶክተር አብይ ብቻ ነው፣ ብቻ ነው። ሌላ ምርጫ የለኝም። እኔ አይደለሁም፣ የኔ ተከታዮች በአብዛኛዎቹ ዶክተር አብይ ምርጫችን። ምክንያቱ የወጣ ኃይል የለኝማ። የለም። ኦኬ፣ ሊሆን ይችላል። ዞሮ ዞሮ ግን አሁን የሚወጡት ኃይሎች ወጥተው የእነሱን ኃይል ጉልበት ወይም ማንነት እስክናቅ ድረስ፣ እስኪታዩን ድረስ ያለን ምርጫ እነሱን ተከትለን መሄድ ብቻ ነው። እመኑኝ፣ ይሄ የሚሆን ያሰፈሰፈ ኃይል ስላለ ነው። የተቆመረ ቁማር ቦምብ ስላለ ነው። ሌላ የለም። የተለያዩ እንደ ማዕበል አንዱ በምሳሌ ነግሯለሁ። መርከብ ወደ አንድ ቦታ ተነስቶ ሲሄድ ያ መርከብ ቀጥታ ተነስቶ ቀጥታ አይገባም። ብዙ ማዕበሎች አሉት። አየር በዚህ በኩል ይመጣል፣ ማዕበል በዚህ ይመጣል። ብዙ ውጣ ውረዶች አሉ። ብዙ ያን ሁሉ ተሻግሮ ነው የሚፈልግበት destiny ላይ የሚደርሰው መርከብ። የኢትዮጵያም ትግል እንደዚህ ነው። ብዙ ውጣ ውረዶች አሉ። በጣም በተለይ ለኢትዮጵያ ትግል በጣም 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 ብዙ ውጣ ውረድ ያላት ሀገር ነች ኢትዮጵያ። እየነገርኳችሁ ነው ያለሁት። 27 ዓመት ነው ቆምሮባት የወጡት ወያኔዎች። ለ27 ዓመት እንዳንነጋገር፣ ለ27 ዓመት እንዳንግባባ፣ ከ27 ዓመት በኋላ እንድንፈርስ አድርገው ነው ቁማሩን ቆምሮብን የወጡት። እመኑ። እንደዚህ በቀላሉ አሁን ሰው በአንድ ዓመት ውስጥ የሚጠፋ አይደለም፣ አይደለም። በተለይ ወደ transition መንግስት ስትገባ ይሄ መጠበቅ አለብን። ወደ ሽግግር መንግስት ስንገባ አሁን እኮ ዶክተር አብይ እኮ ሽግግር መንግስት ነው። መንግስት እኮ አይደለም ዶክተር አብይ። የመጀመሪያ የዛሬ የነበረው 27 ዓመት የታገልነው ትግል የነበረው መሆን የነበረበት ምንድን ነው? ስር ነቀል ለውጥ መሆን ነበረበት። በቃ ስርዓቱን ጥለናል፣ ወያኔን ጥለናል። ከዛ በኋላ ስርዓቱን የሚጠብቅ ለውጥ ነበር የምንፈልገው። ስር ነቀል ለውጥ ነበር የደረገው። መልሰው ግን ከራሳቸው ውስጥ ሲወጡ እና ሲመጡ ይሄ ነገር እንደሚጠብቀን ማወቅ አለብን። ተሐድሶ ነዋ። በተሐድሶ ሂደት ውስጥ እንደዚህ ነው የሚሆነው። ይህንን አውቀን የገባንበት እኛ ለታስታውሱ ከሆነ በዛን ጊዜ ላይ ኖ አይሆንም ብለን አብይን ስንፋለም፣ እነ ለማን ስንፋለም ሲታገል ነው ለስር ነቀል ለውጥ ነው። እነ ህፃን ዮሴፍ የሞቱት የ7 ዓመት ህፃናቶች ልጆች የሞቱብን፣ እናት በልጇ ላይ ሳይራ ቆማ ያለቀሰችበት፣ ወጣት መስቀል አደባባይ የረገፈበት ትግል ይሄ አይደለም ብለን ስንጮህ የነበረው ለዚህ ነበር። ለዚህ ነበር። አይሆንም ብለን ስንሟገት የታሟገተው ለዚህ ነበር። ምክንያቱም ትግሉ ስር ነቀል ለውጥ መሆን ያለበት። ያኔ ዛሬ አብይ ጠላት ሆኖ እዚህ ጋር እምብር የሚሉት በሙሉ፣ ዛሬ አፋቸውን የሚከፍቱት በሙሉ በዛ ሰዓት ላይ ኖ ስር ነቀል አትበል፣ በቃ አሁን እንደ ሙሴ ኢትዮጵያን በብትር የሚመራት መሪ መጥቷል፣ ከአሁን በኋላ ትግል የለም፣ ዝም በሉ በቃ ብለው ኮር ኢትዮጵያ የእኛን እንቅስቃሴ አረንጓዴ፣ ቢጫ፣ ቀይ ፊሽካ ይዘን አረንጓዴ ነፍተን ቢጫ ነፍተን ቀዩ ልነፋ ስንል የኢትዮጵያ ሕዝብ ወርዶብን ነው። 100 ሚሊዮን የኢትዮጵያ ሕዝብ ቲሸርቱን ለብሶ ነው። 100 የኢትዮጵያ ሕዝብ እናት የወለደች ልጇን አብይ ብላ ነው። እናት የወለደች ልጇን ለማ ብላ ስም አውጥታ ነው። እኛን የቀን ጅብ ብለውን፣ የኢትዮጵያን ትግል አትፈልጉም ብለውን፣ የድሮ ስርዓት ናፋቂ ብለውን አሸማቀውን ነው። ስር ነቀል ለውጥን አንደመርም እንዳል ያልተቀነሰ ሁሉ ተደምሮ ዛሬ በመሃላችን ውስጥ ገብተው የሚያባሉን እነሱ ናቸው። ዛሬ ከህወሓት ጋር የተቀላቀለው ያ ህዝብ በመደመር ሂሳብ የገቡት ኦነጎቹም ህወሓቶቹም ኢትዮጵያኖችም የታገሉትም ጠቅላላን የተቀላቀል ነው። አንተዋወቅም አሁን። ስለዚህ እኛ ደግሞ ብቻችንን ሆነን በስር ነቀል ለውጥ አላስኬድ ሲለን 100 ሚሊዮን ህዝብ ወደ ራሳችሁ ላይ ስትወርዱብን ተቀላቅለን ነው ወደ እናንተ የመጣ ነው። በቃ እንግዲያውስ እንደዛ ከተባለ ከዚህ ሁሉ ህዝብ እኛ ምን እንበልጣለን? የእኛ ብቻችን ትግል የስር ነቀል ለውጥ የት ያስኬደናል? 100 ሚሊዮን የኢትዮጵያ ህዝብ 100 ሚሊዮን ቲሸርት አብይ ብሎ፣ 100 ሚሊዮን ለማ ብሎ፣ ለማና አብይን ቲሸርት አድርጎ ለብሶ እንዴት ነው የኛ ጉዞ ተባብለን እኛም እርስ በርሳችን አንጃ ሆነን ተበጣላን እርስ በርስ። ኦኬ፣ እንግዲያውስ አሁን ተሐድሶ ለውጥ ነው የሚለው። በተሐድሶ ለውጥ ላይ ግን ለውጡንም ብንከተል ችግሮች እንዳሉ ይገባናል። አዎ፣ ችግሮቹ እናልፋለን ብለን የገባ ነው። መጣን፣ ከዛ ከስር ነቀል መጣን፣ ወደ ተሐድሶ ከእናንተ ጋር ተቀላቀል። ዛሬ እንደገና ቆዳችሁን ገልብጣችሁ ትናንት የበላችሁትን ትግል ልትመልሱት መልሳችሁ መጣችሁ። እንደገና መልሳችሁ መጣችሁ፣ መልሳችሁ መጣችሁ። አብይ ሌባ ነው ትለኛለህ። እንደገና መጣሁን ደግሞ እንደገና ተመልከቱ፣ የቁማራቸው ቁማር፣ የውሸታቸው ውሸት። ሄሎ ገመቹ፣ ላይቭ ላይ ነኝ ያለ ነው። ትገባለህ። አንድ ኮመንት እንድሰጥ ፈልጌ ነበረ። አቁምና አንድ ትንሽ መልእክት እንድታስተላልፍልኝ ስለምፈልግ ነው። እንኳን ለሰንበት አደረሰን። እሺ ገመቹ ገብቷል። እንግዲህ ያው ገመቹ እንደምታውቁት ከሆነ በጣም በፖለቲካ ጉዳይ ላይ በተለይ በኦሮሞ ጉዳይ ላይ አለ የምንለው እንትን ነው። በቅርብ ቀን ኢትዮጵያ ውስጥ ገብቶ ነው የወጣው። ኢትዮጵያም ውስጥ ከገባ በኋላ ብዙ ችግሮችን አሳልፎ ነው የወጣው። እንዲያውም ያው የነዚህ ጥግ ድረስ ያለ ክፋታቸው የተለያየም ሁሉ እስከ ሞት አደጋም ሁሉ ብዙ ነገሮች ያሳለፋቸው ሂደቶች አሉ። እኔም አልገልጻቸው ተመርዞ እስከ አሜሪካን እስከ መግባት ድረስ። ያው አሜሪካን እንግዲህ መቼስ እንደምታውቋት ቴክኖሎጂውም እውቀቱም ምኑም ስላላቸው ዛሬ በህይወት ተርፎ አሁንም በትግል ውስጥ ነው ያለው። በተለይ የቱለማን እንቅስቃሴ፣ የሸዋውን እንቅስቃሴ፣ የኦሮሞ ሕዝብ አንድነትና ፍቅርን በሚመለከትና እንዴት አድርጎ የኦሮሞ ሕዝብ ኢትዮጵያዊነትን እንዳነገበ በተለያየ መድረኮች ላይ ትናንትናም ላይቭ ሰርቶበታል፣ እየሰራበትም ነው ያለው። አሁንም የአዲስ አበባን እንቅስቃሴ በሚመለከትና መሆን የሚገባውን በተለይ ለኦሮሞ ልጆች የሚያስተላልፈውን መልእክት እንዲያስተላልፍ ነው የገባሁት። ገመቹ ቆመሃል ላገናኘህ? እሺ፣ እሺ። እና እንግዲህ አጠር አድርገህ ምንድን ነው መሆን ያለበት? አሁን የኦሮሞ ህዝብ እንቅስቃሴ አሁን እንዴት ነው ያለው? በምንስ መልኩ ነው መሆን ያለበት በሚለው ጉዳይ ላይ እስኪ ያለህን ሀሳብ፣ እዚህ ጋር ብዙ ታዳሚዎች አሉ፣ ከ100 በላይ ታዳሚዎች አሉ ላይቭ ላይ። እንግዲህ ለነሱ ምንድን ነው አሁን ያለው አንጃ፣ አሁን የዳውድ ኢብሳ ጦር ከከማል ጦር ጋር፣ የከማል ጦር ከጀዋር ጋር የኦሮሞን ህዝብ በመበታተን ጉዳይ ላይ ናቸው ያሉት እና እስኪ በዚህ ላይ የምታስተላልፈው መልእክት ካለ አንዴ ለአድማጮች ሰላም ብልሃቸው ያለውን እንቅስቃሴ፣ አንተም አመጣጥ እንዴት እንደነበረ፣ አሁን የጤና ሁኔታ ተመልሰዋል ወይ፣ የገጠመህን በዛ ጉዳይ ምን እንደሆነም አብረህ ብታብራራላቸው ደስ ይለኛል።
አይ፣ የጤና ጉዳይ ምናልባት እዚህም ይሁን እዛም አይታወቅም። ደህና ነኝ እና የሀገር ጉዳይ፣ ወደ ሀገር ጉዳይ እንሂድ። የከማል ገልቹ፣ የዳውድ ኢብሳ፣ የጀዋር ወታደር የምትለው እኔ አላውቅም። ምክንያቱም ከማል ገልቹ ከስደት ከዩጋንዳ ነው ሩዋንዳ ሄዶ እንደተመለሰ ነው የማውቀው። ያለውን ይዘው ሄዶ አስረክቦ መጨረሻ እሱ ላይ ሞት ፈርዶበት ነው። ዳውድ ኢብሳ በስንት መከራ ነው የአርሲ ወንድሞቻችን ተረባርቦ ነው ብዙ ጊዜ በብዙ ጥረት ነው ከዛ እንዲወጣ የተደረገው። እና ወታደር አለኝ የምለው እሱን እዛው እሱ ይወቀው። ዳውድ ኢብሳም ደግሞ ያው ወታደሮቹን በትግራይ ውስጥ ቁርስ እና በአዲግራት ቁርስ በመቀሌ ምሳ ነው መሰለኝ አስበልቶ ለአብይ እንዳስረከበ ነው የማውቀው። ስለዚህ ወታደር አለ ብያለም። ጀዋር እንግዲህ እንደምታውቀው ወታደሩ እኔ የማውቀው OMN ነበረ። አሁን ቄሮን ወታደሩ ለማድረግ እየጣረ ይመስለኛል። ይሄ ሁሉ ግን አንድ ቁም ነገር እንደ አንድ ኦሮሞ ልጅ ልናገር እና ከዛ ስለ ወደ ኢትዮጵያ ልምጣ። አብይም ኦሮሞ ነው፣ ለማ ማን ነው? አብይም ኦሮሞ ነው፣ ዳውድም ኦሮሞ ነኝ ይላል፣ ከማልም ኦሮሞ ነኝ ይላል፣ ጀዋርም ኦሮሞ ነኝ ይላል። ወንድማችን ላይ አብይ ላይ ለምን እንደሚዘምቱ አይገባኝም። መቼኑም እኛ እንበል 50 ሚሊዮን ኦሮሞ አለን እንላለን። ከ50 ሚሊዮን ውስጥ አንዱ ሰው ነው ስልጣን የሚይዘው እና አብይ ስልጣን ይዘዋል፣ ኦሮሞ ስልጣን ይዘዋል እንበል። So አብይ ላይ የሚዘምቱት ምን ለመሆን ነው? ስለዚህ ይህንን ጥያቄ ለነሱ ነው የምሰጠው። ሁለተኛ ሌላኛው ጉዳይ እንግዲህ ትልቁ ጥያቄ መልስ ማግኘት የነበረበት እንዴት ዳውድ ኢብሳ ወያኔን ስዋጋ ነበር ሲል የከረመውን ወታደሩን ከአስመራ ውስጥ እዛ ሲያሳርም ሲያስኮተኩት የነበረውን ይዘው መጥተው በትግራይ ውስጥ ምሳና ቁርስን አስበልተው የትላንት የትግራይ ጠላት የነበረው ትግራይ ውስጥ እንዴት አድርጎ ምሳና ቁርስ አብልቶ ወደ ኢትዮጵያ እንዳገቡት ይሄ እንቆቅልሽ ነው ለኔ። ይሄ ለኔ ታሪክ ነው። ይሄ ለታሪክ ነው ይቀመጥ፣ እንደው ዜና ነው እንደ ዜናም ለታሪክ የሚቀመጥ። ከአሁን በኋላ አሁን ደግሞ የዳውድ ኢብሳ በሰላም ከአስመራ ዱባይ ከሚያደርገው ንግድ አቁሞ በስንት ለመና አብይም ለማም ሄዶ ካስገቡ በኋላ ወታደር አለኝ ማን ማንን ያስፈታል ሲል ነበር። ወታደር ከነበረው አስመራ ነኝ ያለኝ ይሄ ነው ብሎ አልገባም ወይ? ከየት አመጣው ይሄንን? ይሄ ራሱ ጥያቄ ነው፣ መልስ ማግኘት አለበት። እንዴት ዳውድ ኢብሳ አዲስ አበባ ቁጭ ብሎ ይሄ መሮ ነው የምለው ህዝብ ስፈጀ፣ ያም ህዝብ ስፈጅ ያጎቱ ልጅ ነው የሚሉት የወለጋን ህዝብ እያስጨረሱ ነው ያሉት።
ጃልማሮ
ቀን ቀን የአብይ መንግስት ለኦነግ ስትቀልብ አደርክ ብሎ ቀን ይገላል አሉ። የኦነግ ነን የሚሉ ደግሞ ሌሊት አምጣ ከብቱን ያርዱበታል፣ ገንዘቡን ይዘርፋሉ። እዛው ቀን ደግሞ ሁለቱም ይገናኛሉ ይላሉ። ግን ይሄ በጣም የሚያሳዝን ነው እዛ ያለው። ግን በዛም ይሁን በዚህ አንደኛ የወለጋ ህዝብ የኢትዮጵያ ህዝብ ነው። ሁለተኛ የወለጋ ህዝብ ላይ ግፍ እየተሰራበት ነው ያለው። ሶስተኛው እንዴት ሆኖ ዳውድ ኢብሳ ወይንም መሮ የተባለው ሽፍታ የወለጋን ህዝብ እያስፈጀ እንዴት ወለጋን ህዝብ ነፃ ያወጣል? የወለጋ ህዝብ ሰላም ማስፈን ነበረበት እንጂ የወለጋን ህዝብ ወገኑን መዝረፍና ወገኑን መግደል ማስገደል አልነበረበትም። ይሄ የሚያሳዝን ነው። ይህንን ሁሉም የሚያውቀው ነው። ግን ትልቁ ነገር እዚህ ጋር እኔ እንደው ለሰጠኝ እድል እግዚአብሔር ይስጥ። እነ ዳውድ ኢብሳ ወይ እነ መሮ ነው መሮ የሚሉት ለወለጋ ህዝብ ያልሆኑት ለኦሮሞ ህዝብ ለቱለማም ማለት ቱለማ ማለት እኛ ሸዋዎች እንደማለት ነው። መጫና ቱለማ እኛ ቱለማዎች ነች፣ እነዛ መጫዎች ናቸው። መጭ ለመጫ ለወገኑ ራሱ አብይ መጫ ነው። ዳውድ መጫ ነው። ለመረራ መጫ ነው። በቀለ መጫ ነው። እስክን ማን ነው ይሄ እስኬል መጫ ነው። ወንድማቸው ነው ማለት ነው። አብይ የወንድማቸው ልጅ ነው። የመጫ ልጅ ነው አብይ ራሱ።
ታዲያ ለምንድን ነው ሊገሉት የፈለጉት አብይን?
የሚያሳዝን እኮ ጥያቄ ላይ እኮ ራሴ ጥያቄው መጫ የወንድማቸው ልጅ ነው ስልጣን የያዘው። ቢሆን ኖሮ እኛ የቱለማ ልጆች፣ እኛ የሸዋ ልጆች፣ አዲስ አበባ የሸዋ ህዝብ ነው ብለንም እኛ እኔ ቱለማ ነኝ፣ የኔ ነች አዲስ አበባ። Okay፣ ከማንም ለሸዋ ህዝብ ነው የሚቀርበው አዲስ አበባ የእውነት እንነጋገር ከተባለ። ታዲያ አሁን እኮ መጥቶ የሚራበሹት የት ውስጥ ነው? የቱለማ ቤት ውስጥ ነው። እራሳቸው ወለጋ ውስጥ እሳት ለኩሶ አብይም ከአጋሮ ነው የመጫ ነው የመጣው። ማን ነው ዶክተር ፕሮፌሰር መረራም ራሱም ያው መጫ ነው። መጫዎች ናቸው። አንደኛ ቤታቸው ውስጥ እሳት እያነደዱ በወለጋ ውስጥ ዛሬ መከራ ነው፣ ህዝቡ መከራ ውስጥ ነው ያለው። ሁለተኛ ራሳቸው ስልጣን ይዞ፣ ሶስተኛ ራሳቸው እየተባሉብን ነው በእኛ ላይ፣ በኢትዮጵያ ህዝብ ላይ። ይሄ በጣም የሚያሳዝንና በጣም የሚገርም ነው።
ለወለጋ ያልሆነ የወለጋ ሰው ለማንም አይሆንም። አንተ ለልጆች፣ ለቤተሰብህ፣ ለወገንህ ያልሆንክ ለሌላ አትሆንም። ስለዚህ ይሄ እንቆቅልሽ ነው። እግዚአብሔር መልሱን ይስጥ እንጂ እኔ መልስ መስጠት አልችልም። አንድ ይሄ ነው። ሁለተኛ በአጠቃላይ እኔማ ያየሁትም ብዙ ነገርም አይቻለሁ። ቅድምም ዛሬም ቪዲዮ ሰርቻለሁ። ይህችን ቪዲዮ share ብታደርጋ በጣም ጥሩ ነው። በዚህ በዛሬ በተፈጠረው ችግር ላይ ምንድን ነው መሆን ያለበት? ሁላችንም ኢትዮጵያ ከሌለች ሁላችንም ዋጋ የለንም።
ትክክል።
ኢትዮጵያ ውስጥ ከ84 ብሔረሰብ ነው ያለው። አሁን በደቡቡ በአንድ ብሔረሰብ ላይ በኦሮሞ እንደዚህ ያደረግን ብሎ ሳይ አለቀስኩኝ። ሰዎች 84ቱ ብሔረሰብ ተነስቶ ይጨራረሳል። ማንም advantage አያገኝበትም። ለጠላት ነው ሀገራችን አስረክበን ህዝባችን በትነን የምናስጨርሰው። ይሄ ነገር ከመነሳቱ በፊት ኧረ እባካችሁ ሀገር ወገንና ኢትዮጵያን የሆናችሁ ያቺን ሀገር ያንን ህዝብ እናድን። ያለ ሀገር ህዝብ የለም፣ ያለ ህዝብ ሀገር የለም። ኢትዮጵያ ውስጥ ህዝብ ከ150 ለ200 300 ዓመት የተዋሃደ የተዋለደ ነው። ዛሬ በአብዛኞቹ አማራና ኦሮሞ፣ አማራና ጉራጌ፣ ኦሮሞና ጉራጌ የተለያየ በተለያየ ብሔረሰብ ነው እና ዛሬ አንተ ይሄንን ብለህ ሰውን ወይ የበግ አይነት ምልክት ወይ የፍየል አይነት ምልክት የለም። ሰው ሰው ነው። ኢትዮጵያኖችን አሁን ሌላ አንድ ፈረንጅ አምጥተህ ሲለይ ብትል አይለይም። ኢትዮጵያዊነትን ነው የሚያውቁ። ስለዚህ በ 21st century ወደ ኋላ ሄደን እነዚህ ከሁለት ከሶስት ብሔረሰብ የተወለዱትን አንተ አማራ ነህ ሂድ ወደዛ፣ አንተ ጉራጌ ነህ ሂድ ወደ፣ አንተ ትግሬ ነህ ከማ ይሄ መባባል animalism ነው። ይሄ ኋላ ቀር ነው። ይሄ ከጊዜ ጋር የማይሄድ ነው። ይሄ በተለይ እኛ በውጭ ላይ ያለን ሰዎች ውጭ ሀገር አሜሪካ ውስጥ አንተ from where you please, where is your country please፣ ሀገርን ነው የሚጠይቁ እንጂ ማንነትህን ዘር አይጠይቁም። ሰው ሰው ነው። ሰው ሰው ነው። ወንድሜ አንድ ለተረትም ይሆናል እና መንግስቱ ኃይለማርያም ለሰው የሰጠውን ትርጉም ልስጥና እንደው ለ joke ም ይሆናል። ሰው ከዶሮ የሚለየው ሁለት እጅ ስላለው ነው ብሏል። ሁለት እጅ ያለው፣ ሁለት እግር ያለው፣ ቆሞ የሚሄድ፣ የሚናገር፣ በፈለገው ቋንቋ ይናገር። ሰው ሰው ነው። ሰው ሰው ነው። ሰው ለሰው ክብር ይኑረን። ሰው የእግዚአብሔር ፍጡር ነን። All of us ከውሃ የወጣ ከውሃ ውስጥ የወጣ የለም። እንደዛ የምታስቡ ደደቦች አስቡ እንጂ ሰው ሰው ነው። ሰው እግዚአብሔር ከፈጠረው ነው የመጣ ነው። ስለዚህ ለሰው ክብር ይኑረን። የሰው መግደል መብት የለህም፣ የለሽም፣ የለህም። አቁም ይሄንን ነገር። አገሪቷን እንኳን ተጋለን ተጣልተን ተውና ብንፋቀርም ብንሳሳምም የኢትዮጵያ ችግር ማቃለል ቀላል አይደለም። Anybody ኢትዮጵያ ሀገሬን የምትል እባክን ፊትህን ወደ positive፣ ወደ ሰላም፣ ወደ አንድነት፣ ወደ ፍቅር ቀይር። ታገል ከራስህ ጋር፣ ከ mind ጋር mind ን አሸንፉ። ይሄ ነው የምለው ወንድሜ።
እስኪ አንድ ጊዜ ሳትወጣብኝ በኦሮሞኛ ለኦሮሞ ወንድሞቻችንና ቤተሰቦቻችን፣ አሁን እንደ በግ እየነዷቸው ነው ያሉት። መንጋዎቹ በራሳቸው አቅጣጫ መስመር እየወሰዷቸው ነው ክፉ ያደረጓቸው እንጂ የኦሮሞን ሕዝብ ደግነቱን ማንነቱን በተለያየ ጊዜ ገልጸናል። ግን ቅጥረኞቹ ባላቸው ገንዘብም ይሁን ባላቸው voice ም ድምፅም ይሁን ብዙዎቹ ምስኪን የኦሮሞ ቤተሰቦቻችንን እያሳሳቷቸው ነውና እስኪ በኦሮሞኛ አጠር አድርገህ ምን መሆን እንዳለበት ለኦሮሞ ወንድሞቻችን መልእክት አስተላልፍልኝ።
በጣም ጥሩ። ዋናው sabni keenya, sabni Oromoo, sabni bal'aan, sabni Waaqni nu uume jenneetti nu kan Waaqa beeknu, sabni Oromoo kaleessa nama hammatee, ijoollee diinarreen guddifatee, guddifachaa fudhatee guddisee, nama ofitti qabeet, nama wajjin nagaan nama jaalateet obaaseet, Oromoon bishaan naa kennaa hoggaa jedhe aannan nama namaa kennuudha. Saba kana kan maqaa balleessa, saba kana kan saba akkanatti jaalala namaa qabuu fi Rabbi sodaatu kana karaa biraatti warra jijjiiraa jirtani, Waaqni hojii keessan isin haa kennu. የረገምኩ ነው። ስራችሁን ይስጣችሁ። በአማርኛ የሚሰሙን ይስሙ። ተው።
እሺ።
የኦሮሞ ህዝብ ውሃ ጠማኝ ስል፣ የኦሮሞ ህዝብ ውሃ ጠማኝ ስል ስትለው ወተት የሚሰጥ ህዝብ ነው። በጣም በጣም በዚችው ችግር ባለበት ሰዓት ውስጥ በቅርቡ በደብረ ዘይት አካባቢ በተከሰከሰው plane የኦሮሞ ህዝብ አልቅሶ ነው የቀበረው።
የኦሮሞ ህዝብ ተስካር ነው የወጣለት ለማያውቀው ህዝብ፣ ለማያውቀው ሰው። እኛ ይሄንን እኛ አናቅም የሰውን አንገት መቁረጥ። ይሄ የመጣው ከ Middle East ነው። ይሄንን እኔ ያየሁት ሊቢያ ውስጥ ነው የማየው። እኛ ጋር እንዲህ አይነት ነገር የለም። I think እንትን ውስጥም ሳውዲ አረቢያ ውስጥ ጥፋት ስታጠፋ የሞት ፍርድ ሲፈረድብህ አንገትህ ነው የሚቆረጠው። አይተህ እንደሆነ፣ አይታችሁ እንደሆነ ይሄ የእኛ culture አይደለም። ኦሮሞ ሰውን ተውና ጅብን አይገልም። በቀደም እነግርሃለሁ። ይሄ እውነት ነው። ጅብን ለምን ከገደልክ ለምንድን ነው የምትገለው? ምን አደረገ? ጅብ እኮ የመኖር መብት አለው እንኳን ሰው እንዲህ ጅብን ከምድር ላይ ብታጠፋ